በአማርኛ እና በኦሮምኛ አደርጋለሁ። እስቲ መጀመሪያ በአማርኛ አንዳንድ ነገር እናገርና ከዛ ደግሞ ኦሮምኛም ደግሞ እንትን እላለሁ። እንዴት ናችሁ? እንዴት ሰነበታችሁ? መቼም የአብይ አህመድ የጁንታ ቡድን ጦርነት ኢትዮጵያ ላይ እንደከፈተ ነው። የራሱን ሕዝብ እያጠቃ ነው ያለው እና ያን ደግሞ እንደ ጀግንነት እየቆጠሩ ያሉ ባንዳዎች አሉ፣ ብዙ ባንዳዎች። እና እኛ ደግሞ ከባንዳ ጋር አንቆምም በማንኛውም ነገር። ለምን የህዝብ ልጆች ነን፣ ከህዝብ ጋር ነው የምንቆመው ሁልጊዜ፣ ለመንግስት አይደለም፣ ለሆዳችን አይደለም። እና እስቲ ወደ እነሱም እንሄዳለን። ከዛ በፊት ከአሁን በኋላ ለሚቀጥሉት ለተወሰኑ ቀናት live ሁሌ ስገባ የኤቢሳ አዱኛን ዘፈን እጫወታለሁ ማለት ነው። አሁን የሰማችሁ ዘፈን አንደኛው ነው። ኤቢሳ አዱኛ ማለት I think በ1989 ዓመተ ምህረት 88 የተገደለው በነበረው በኢህአዴግ መንግስት ነው የተገደለው። ልክ እንደ ሃጫሉ ሁንዴሳ መሀል አዲስ አበባ 6 ኪሎ አካባቢ የተገደለው በጣም በሚያሳዝን መንገድ። ኤቢሳ ማለት እንደ አጫሉ star ነበረ በጊዜው ማለት ነው። እና የኦሮሞ አርቲስቶች ሁሌ ያው በፖለቲካ፣ በኢትዮጵያ ፖለቲካ ሁሌ ይገደላሉ። አዲስ ነገር አይደለም። ኤቢሳም ልክ እንደ አጫሉ የነበረ ጀግና፣ ልበ ሙሉ፣ መልከ መልካም፣ ምን ልበላችሁ ብዙ ነገር እና በጣም በአሰቃቂ መንገድ ነው የተገደለው ኤቢሳም ያኔ። የእሱ ዘፈኖች ደግሞ በጣም ዘመን ያለፉ ናቸው። ዘመን የሚሻገሩ ዘፈኖች ናቸው የዘፈናቸው። ሁልጊዜም የማይሰለቹ፣ የህዝብን politically ህዝብን የማንቀሳቅሱና ህዝብን የማነቃቁ ዘፈኖችን ነው ዘፍኖ የሞተው። እሱ በህይወት ይለፍ እንጂ እሱ የሰራቸው ስራዎች ለዘላለም አያልፉም። Especially በኦሮሞ ልብ ውስጥ ለዘላለም ይኖራሉ። ልክ እንደ ሃጫሉ ሁንዴሳ ማለት ነው። እና ያ እና ስለ ኤቢሳ ያው እንደዚህ ይሄን ያህል ካወራሁ እንትን ይላል። ያው የእሱን ዘፈኖች ከአሁን በኋላ ለሚቀጥሉ የተወሰኑ ቀናት እየተጫወትኩ፣ ለምን politically ያለንበት ነገር ነው። አሁን ያለንበት especially ኤቢሳ የዘፈነው በኦሮሞ ነጻነት ትግል ላይ ነው በብዛት የዘፈነው። በዛም ነው የተገደለበት ምክንያትም የኦሮሞ ነጻነት ወይም ደግሞ ትግል የማነቃቁ ዘፈኖችን ስለ ኦነግና አሁን especially አሁን ኦነግ እያደረገ ያለውን ትግል ያኔ እሱ የዛሬ 25 ዓመት ምናምን ዘፍኖት አልፎታል። እና ያን ነገር አሁን ላይ በጣም ይሰራል እና ለዛ ነው ከአሁን በኋላ ፕሮግራሞችን እንደዚህ ስሰራ live ምናምን የእሱን ዘፈን ነው ሁሌ እንትን የምልህ። የተለያዩ ዘፈኖች አሉት ማለት ዘፈን ለማታውቁ ሰዎች ማለት ነው። ብዙ የኦሮሞ ሕዝብ ያውቃል ኤቢሳን። ሌላኛው ሌሎች ነገሮች ደግሞ ወደ ኢትዮጵያ ስንሄድ ወደ አዲስ አበባ አካባቢ እየሆነ ያለው ነገር ያሳዝናል በጣም። አሁን ኢትዮጵያዊ ማን ነው የሚለው ጥያቄ፣ እኔ ይህን ጥያቄ ብዙ ጊዜ ጠይቄያለሁ። ኢትዮጵያዊ ማን ነው? እውነት ኢትዮጵያዊ ማን ነው የሚለውን ጥያቄ ብዙ ጊዜ በዛ ላይ አውርቻለሁ። ትላንትና በየተራ ስንጠቃቃ ምናምን አንዳችን ለአንዳችን ዝም ስንል አንዱ ሲጠቃ ሌላው ዝም ይላል፣ አንዱ ሲጠቃ ሌላው ዝም ይላል እና ሁሉም ጋር እየደረሰ ነው ያለው። ዛሬ የትግራይ ወንድሞቻችን ለዛች ሀገር ትልቅ ዋጋ እንዳልከፈሉና እንዳልሞቱና ያችን ሀገር በአጥንትና በደማቸው እንዳላቆሟት ዛሬ እንደ ባዕዳ፣ እንደ ሁለተኛ citizen ምናምን እየተባረሩ መታወቂያ እየተጠየቁ አዲስ አበባ ውስጥ መኖር ማለት ከዚህ በላይ ኢትዮጵያ መፍረስ የሚባል ነገር፣ አንዳንድ ኢትዮጵያ አልፈረሰችም አትፈርስም ምናምን የሚሉት የአሃዲያኖች መዝሙር አለ። እኔ አልከተልም ያ መዝሙር ማለት ነው። ኢትዮጵያ ፈርሳለች already። ኢትዮጵያ መፍረሷን የምናውቅበት ምክንያት ብዙዎች አሃዲያኖች አሁን አማራ ክልል ላይ እንደዚህ ያለና የአማራ ልጅ ሞተና ትግራይ መጠቃት አለበት፣ ኢትዮጵያ ሳለው ትግራይ እንዳለ መጥፋት አለበት ብሎ የሚያስቡ እንስሶች አሉ። ሰዎች አላቸው እነሱ እንስሶች ናቸው። እነሱ እንስሳ ናቸው። በቁም የሚሄዱ እንስሶች እንደ ሰው ይናገራሉ፣ ይበላሉ፣ ይጠጣሉ። ግን ሰው ይመስላሉ። ደም ግባት አላቸው እንደ ሰው ማለት ነው። ግን ሰው አይደሉም። አስተሳሰባቸው እንደ ዱር እንስሳ ነው። ለምን?
የፖለቲካ ልዩነት ሊኖር ይችላል መሀላችን፣ በሁላችን መሀል የፖለቲካ ልዩነት፣ ከአንድ እናት ከአንድ አባት ሰው ተወልዶ የፖለቲካ ልዩነት መሀላቸው አለ። ምንም ችግር የለውም። በዛ በፖለቲካ ልዩነታችን እንከራከራለን፣ መሰዳደብም ካለ እንሰዳደባለን፣ ማንኛውም ነገር። ግን አሁን የራስን ዜጋ ስንት ዓመት አብሮ አደጉን አብሮ የበላውን እያስጠቆሙ፣ especially ነፍጠኛው ኦሮሚያ ውስጥ ያለው ነፍጠኛው፣ ፊንፊኔ ውስጥ ያለው ነፍጠኛው ትግራዮችን እያስጠቆመ ነው ያለው። ይሄ ግልጽ ነው። እኔ ግልጽ ነው የምነግራችሁ። የትግራዮችን ቤት ትግራይ ማን እንደሆነ፣ የትኛው ቤት የትግራይ ቤት እንደሆነ፣ እኬሌ ይህን ስራ ይሰራል፣ እዛ ምሰራ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያሉ ነፍጠኞችና እና ደግሞ የኢሳያስ ደጋፊ ኤርትራኖች ወደ ፊንፊኔ የመጡ ናቸው አሁን ትግራዮችን attack እያደረጉ ያሉ። ይሄ ያሳዝናል። ኤርትራ already እኔ ብዙ ጊዜ ደጋግሜ ተናግሬያለሁ። ኤርትራኖች ወንድሞቻችን እህቶቻችን በጣም respect አለን፣ እናከብራቸዋለን። ወንድሞቻችን ናቸው። አገራችን ሰላም ስትሆን ደግሞ አብረን ኖረን የፈለግነውን ተቋድሰን መኖር እንችላለን። ግን በኢትዮጵያ ፖለቲካ ኤርትራዊ አያገባውም። ኤርትራኖች አያገባቸው። በኢትዮጵያ ፖለቲካ especially የአብይ አህመድ ደጋፊ ሆኑ፣ ሌላው normal ኡ ኤርትራዊ አይደለም። Especially የአብይ ደጋፊ ሆኖ በኢትዮጵያ ጉዳይ፣ የኢትዮጵያ ጉዳይ የኢትዮጵያኖች ነው። እኛ እንፋተግና እንጨርሰው። እኛ እንፋተግ በፈለግነው መንገድ። ግን መሀላችን ገብታችሁ ሌላ ነገር ማጣላትና ሌላ ነገር ማድረግ ጥሩ አይደለም፣ ጥሩ አይደለም። ይሄ ያ ጁንታ እያለ ሰውን የምጠራው ራሱ ጁንታ የሆነ የጁንታ መሪ አይምሮ ስለሌለው፣ ሕሊና ስለሌለው፣ የስልጣን ጠመኛ ስለሆነ፣ የራሱ ስልጣንና ወንበሩን ብቻ ለማስከበር እየጣረ ስለሆነ እሱ ስለ ህዝብ ምንም የሚሰማው ነገር የለም፣ ምንም አይሰማውም። እና ኤርትራኖች እውነቴን ነው። አሁን እኔ ጓደኞች አሉኝ የተለያዩ፣ አወራለሁ። ትናንትም ሳወራ ነበር። በብዛት ኤርትራኖች ናቸው ትግራዮችን እያስተኮሳችሁ ያላችሁ በአሁን ሰዓት like አላ አዲስ አበባ ውስጥ ምናምን እኬሌ ትግራይ ነው፣ እኬሌ እንደዚህ ነው፣ እኬሌ እዛ ነው የምሰራው፣ እኬሌ እንደዚህ ነው የምሰራው እየተባለ እየተጠቆመ እየተያዘ ያለው። አንደኛ ሲጀምር ትግራይ እንዴ ለምንድን ነው አገሩ ላይ ትግራይ የሚታሰር? ለምንድን ነው የሚያዝ? ለምንድን ነው አገሩ ላይ ተሸማቆ የምኖር? ኢትዮጵያ እኮ ማለት እንዴ ነፍጠኛው ከጎንደር ተነስቶ ስመጣ፣ ከጎጃም ተነስቶ ስመጣ፣ ከሌላ ቦታ ከየትም ተነስቶ ስመጣ ኦሮሚያ መሬት እኮ ነው፣ የአማራ መሬት አይደለም። ኢትዮጵያ ብለን ነው የተቀበልን እነሱንም ትግራዮችንም እንደዛ ነው የምንቀበል። አንድ ትግራይ መጥቶ ፊንፊኔ ላይ ሲኖር ኢትዮጵያ ሀገሬ ብሎ ነው መጥቶ እየኖረ ያለው። ኢትዮጵያ ሀገሬ ብሎ ነው መጥቶ እየኖረ ያለው። አማራውም እንደዛ ነው፣ ኢትዮጵያ ሀገሬ ብሎ ነው እየኖረ ያለው። አማራው ግን ፊንፊኔ ላይ መብት ኖሮት ትግራይ አይኖረውም ማለት አይደለም። እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። እንደዛ ከሆነ አማራውም ወደ ጎንደርና ወደ ጎጃም መመለስ አለበት። ይሄ ነው ግልጽ። ለምን ትግራይ አዲስ አበባ መኖር የማይችል ከሆነ፣ እነሱን እያስተኮሱ የማስይዙ ከሆነ፣ አማራውም የኦሮሞ ተነስቶ አገሩን ማስመለስ አለበት። አገሩን ብቻ አይደለም ጠራርጎ ማስወጣት አለበት ነው የምልህ። ይህን ነገር ትንሽ እናወራበታለን። ሰውንም invite አደርጋለሁ። ይሄኛው ስለ አሁን አዲስ አበባ አካባቢ እየሆነ ያለውን ነገር የምነግራችሁ ነገርም አለ detail። በዚህ ላይ ብዙ ነገሮች እየሆኑ ያሉ information ኖች አሉኝ። እሱ ብቻ አይደለም፣ ሌሎችም ነገሮች አሉ። ስለ ኦነግም ነግራችኋለሁ። ኦነግ ትልቅ ድል እየተጎናጸፈ ነው ያለው። ኦነግ አዲስ አበባ ቀርቧል። ተወደደም ተጠላም የጁንታው መሪ አብዮት፣ ያው ብዙ ጊዜ አብዮት አንድ ማታለል የሚችለው ነፍጠኛ ብቻ ነው። አብዮት እውነቴን ነው የምላችሁ። ነፍጠኞችን ጭንቅላታችሁን ያውቃል። አይምሯችሁን በደንብ control አድርጎታል። አይምሯቸውን control ስላደረገ እሱ የነገራቸው ነገር ሁሉም ነገር ትክክል ነው። ሰውየው እኮ እንደው ምንድን ነው ያለው? ትግራይን የመጀመሪያ ቀን ትግራይን ይህን ከተማ ይዘናል፣ ያን ከተማ ይዘናል፣ ይህን ከተማ ይዘናል፣ ተቆጣጥረናል ስላለ ሁሉም ኢሳት መጥቶ ምናምን 75% ትግራይን ተቆጣጥረናል አሉ። ያኛው ሚዲያ ኢትዮ 360 ምናምን ምናምን እንግዲህ ጦርነቱ ከጀመረ ሁለተኛ ሳምንት ላይ ነው ያለን። በዚህ እንደውም አሁን ትግራይን ያኔ ይሄን አልተቆጣጠርን ያሉ ሰዎች ትግራይን ተቆጣጥሮ መጨረስና ትግራይ እንደውም ዛሬ በአብዮት ስር ነበረች መሆን የነበረባት። እንደዚህ ፕሮፓጋንዳ ነፍጠኛ ብቻ ነው የሚቀበል፣ ሌላው ማህበረሰብ አይቀበልም።
ኦሮሞ አይቀበልም፣ ትግራዊ አይቀበልም፣ ደቡብ አይቀበልም፣ ሶማሌው አይቀበልም፣ ማንም አይቀበልም። አማራውም እኮ አይቀበልም። ይሄ ነፍጠኛው ነው በብዛት ይሄን የሚቀበል ማለት ነው። ለምን? በውሸት ለዘመናት ራሱን አሳምኖ ስለኖረ ብቻ። ለዘመናት በውሸት ራሱን አሳምኖ የኖረ ማህበረሰብ አለ ኢትዮጵያ ውስጥ። እውነቴን ነው። በውሸት ታሪክ፣ በውሸት እምነት፣ ሁሉም ነገር ኢትዮጵያ ውስጥ ያለው ውሸት፣ በቃ በውሸት ላይ ራሱን አሳምኖ፣ ለውሸት ራሱን አሳምኖ ለዘመናት የኖረ ማህበረሰብ አለ። ከነሱ ጋር ነው deal እያደረግን ያለ ነው። ሌላኛው እኔ ለሰው ሞት አልመኝም፣ ለጠላቴ ሞት አልመኝም። በእውነት ሞትን አልመኝም። ግን አንዳንድ ሰዎች በጣም ተርፍ ያወራሉ፣ በጣም ተርፍ ያወራሉ። ዮናስ ይምሩ የሚባለው ሰውዬ ዛሬ ሞተው ማለት ነው። ዮናስ ይምሩ የኦሮሞና የትግራይ ጠላት ነው ሲጀምር ማለት ነው። ዮናስ ይምሩ ጥሩ ሰው ነበር መጀመሪያ አካባቢ። እኔ ራሴ በጣም አዳምጦ ነበር የሆነ ጊዜ መጀመሪያ አካባቢ ለትግራይ ህዝብም ጥሩ አስተሳሰብ ነበረው፣ ለኦሮሞም ለሌላውም ጥሩ ነገር ነበረው። ነፍጠኛ ነው ግን ጥሩ አስተሳሰብ ነበረው ምናምን መጥፎነት አልነበረውም። ምንድን ነው የሆነው? ዮናስ ይምሩ የሆድ ነገር ሆኖበት፣ እሱ ብቻ አይደለም፣ እንደሱ አይነት ብዙ ውሾች አሉ፣ የብልጽግና ፍርፋሪ ለቃሚዎች። የሆድ ነገር ሆኖበት ወደ ህዝብ ዞረ። ህዝብን መሳደብ ጀመረ። የትግራይን ህዝብ መሳደብ ጀመረ። የኦሮሞን ህዝብ መሳደብ ጀመረ። ከዛም አልፎ ህዝብ የሚወዱትን ፖለቲከኞችን መሳደብ ጀመረ። ዮናስ ይምሩ ለጀዋር እኔ ከጓደኞቼ ጋር ከሱ በፊት እኔ follow አድርጎ ነበር። እኔም block አድርጎኛል። የሆነ ሰዓት block አደረገኝ። ትንሽ ተናገርኩትና block አደረገኝ ማለት ነው። ከጓደኞቼ ጋር ብዙ የተከራከርን እንትን አለን። እነሱም ተጣልተዋል ከሱ ጋር ያኔ ማለት ነገርኩት። ችግር ምንድን ነው አልኩት። Like ችግር ከኦሮሞ ነው ወይ ከትግራይ ነው ወይ ከፖለቲካው ነው ችግር ብዬ ጠየቅኩት። አይ የኦሮሞ ጽንፈኞች፣ የኦሮሞ ዘረኞች፣ የትግራይ ዘረኞች ናቸው ኢትዮጵያን የበታተኑ ምናምን ብሎ የሰውዬ ስናገር ነበር። ያ የአማራን ፖለቲከኞች እነ እስክንድርን አንዳንዴ ይቃወማል ምናምን። በኋላ ግን በግልጽ በሆነ መንገድ ጀዋር ምን አባቱ እሱ መገደል አለበት፣ መሞት አለበት፣ ይሄ ጫታም፣ ይሄ ጠጪ፣ ይሄ እንትን። By the way ጀዋር ይቃምም ይጠጣም ምንም ማስታወቅበት ነገር የለም። ይሄ ሰውዬ አሁን የሞተው ዮናስ ይምሩ የተባለው ጫት ይቅማል፣ ሲጋራ ያጨሳል፣ ይጠጣል። ራሱ ሱሰኛ ሆኖ ሱስ ውስጥ ተዘፍቆ እያለ ሌላው ላይ እጁን ጣቱን አስረዝሞ ሌላውን ሲሳደብ ምናምን እግዚአብሔርም እኮ ያያል። አንዳንዴ እኮ የምንናገረውን ነገር ዝም ብለን በውሸት ላይ የሆነ ነገር ሰውን ስንወነጅል፣ ሰውን ስንል እግዚአብሔር እኛ የምናደርገው እንዴ ብዙ ነገሮች አሉ። እና ይህ ሰውዬ ዛሬ ሞተ ሞተ። ከትላንት ወዲያ ነው፣ የዛሬ 4 ቀን ነው ምናምን ቪዲዮ ሰራ ነበረ። 3 ቀን ነው 4 ቀን ቪዲዮ ቁጭ ብሎ እየሰራ አይታችኋል ብዙዎቻችሁ። እየተናገረ እያወራ live አንድ ሰዓት ምናምን ካወራ በኋላ ልብ፣ I think የልብ በሽታ ነበረበት መሰለኝ ወይ ደግሞ የልብ ድካም አንዳንዴ እንደ አጋጣሚ ይነሳል እንትን ይላል። ልቡ እንትና መታና እንትን አለና ልቡን እንትና ተያዘና አመመው፣ ዘጋና ወጣ። ከዛ እንትን ብሎ ሆስፒታል አደረሱት። ትላንትና ሞተ። ያሳዝናል። ማለት ደስተኛ አይደለሁ እሱ በሞቱ። ነፍሱን ይማር አይማር እግዚአብሔር ያውቋል። ይማር አይማር እግዚአብሔር ያውቋል ነፍሱን። ለምን ሁላችንም የሆነ ተረት አለ በኦሮምኛ፣ ምን ይባላል መሰላችሁ? Boolla hin qotinii yoo qottellee hin fageessinii ይባላል። ጉድጓድ አትቆፍር፣ ከቆፈርክም ደግሞ አታርቆ ይባላል። ያ ማለት ምገባበት አይታወቅም ማለት ነው። እሱ ለጀዋር ብዙ ነገር ተመኘ። ሰውዬ ሞትን ተመኘ ለጀዋር። እንደ ሞት ጀዋር መሰቀል አለበት፣ ኢትዮጵያ ልትረጋጋ፣ አንድ ኢትዮጵያ እንትን ከምትል አንድ ሰው ቦቶ ጠፍቶ ኢትዮጵያ ብትረጋጋ ብሎ ለጀዋር ብዙ ሞት ተመኘ፣ ብዙ ነገር ተናገረ፣ ብዙ ነገሮችን።
ያን ቪዲዮ እንደውም ፈልጌ ያጣሁት እፈልገዋለሁ፣ ላሰማችሁ እፈልጋለሁ። የእሱን ቪዲዮ እፈልግና አሰማችኋለሁ። ግን ሌሎችን እስቲ ከእሱ ንግግሮች ውስጥ አንዳንዶችን እስቲ የሆነ ላሰማችሁ ትንሽ እሱ የምናገራቸውን ነገሮች።
ነው መከታዬ ነው ያለው ህዝብ ዞር ብሎ አላየውም። የት እንደደረሰ ስለማያውቅ ስላልተገነዘበ ነው። ህዝቡ ዛሬ ከሱ ጎን እንደቆመ ከሱ የእሱን ዓላማ የሚያራምድ መስሎ ስለሚሰማው እስቲ ያ እዚህ ጋር የምትንተከተከው ትቢቱ አልበረደችም።
ይህ ሰውዬ እንግዲህ ስለ ጀዋር ነው፣ ቪዲዮ እኔ ጋር ስላለው እዚህ ጋር በትንተከተክ ነገሩ አልበረደችም አለ። ግን እግዚአብሔር የእሱን እዚህ ጋር ነገር አቆመው። እኔ ለሱ ሞትን እንትን ብዬ አይደለም፣ እችኛዋን ልቡ ነው እግዚአብሔር ነው የሚያቆመው። ገባችሁ? ጀዋር አንድ ቀን እኔ ጀዋርን ከምደግፉት አንደኛ ቀንደኛ ደጋፊ ነኝ፣ በጣም ወደዋለሁ። ግን the same time ጀዋር ሌላውን ብሄር ምነካ ነገር ብናገር አልደግፈውም። የፈለገ በፖለቲካ እንትን ብንል አንድም ብንሆን ራሱ አንድ ቀን ስለ መጥፎ ስለ ትዕቢት ተናግሯል። ትዕቢተኛ ሆኖ አያውቅም ጀዋር በታሪክ። እዚህ ጋር የምሳደብ ሰው አለ፣ ቆላ አስወጣው። የምሳደብ ነፍጠኞች እኮ ነው በቃ ስድብ ነው እንጂ ሌላ ነገር በእውቀት challenge ማድረግ አይችሉም። እና ለጀዋር ብዙ ነገር በጣም ጀዋር እንድጠፋለት ጀዋርን ሰደበ፣ ነጋ ጠባ ጀዋር ላይ ዘመተበት ዘመተበት ለዚች ህይወት። እውነት አሁንም የነፍጠኛ ሚዲያዎች ነፍጠኞች especially ብሔር ላይ አተኩራችሁ፣ ኦሮሞና ትግራይ ላይ አተኩራችሁ ትግራይ እንደ ትግራይ መጥፋት አሁን especially እዩዋቸው አሁን ትግራይ ላይ የሚደረገውን ጦርነት ይሄ ጦርነት ማንም ከትልቅ እስከ ትንሽ ማውገዝ ያለብን ጦርነት ነው። ለምን የፖለቲካ ልዩነት ከህወሓት ጋር ልዩነት የፈለገ ሰው ይኖረዋል። ግን እንደ ህዝብ የትግራይ ህዝብ ላይ ጦርነት መከፈቱን ሁሉም መቃወም የነበረበትን እንትን ነፍጠኞች በል እንግዲህ ያዘው፣ ስበረው፣ ቀጥቅጠው ትግራይን ከሰው በታች ማድረግ አለብን። ምኞታቸው ይሄ ነው። ደግሞ ይህ አንድ ነገር ሰው የፈለገው እኔ የፈለገውን ነገር ለሰው ልመኝ እችላለሁ። የትግራይን ህዝብ አሁን ነፍጠኞችም ተሰብስቦ የትግራይን ህዝብ ከሰው በታች እናርገ ብሎ እነሱ መኙ፣ እግዚአብሔር ካላለ አይሆንም። እግዚአብሔር የበታች ትሆናላችሁ ካላላቸው በስተቀር ወይ ደግሞ እግዚአብሔር punish ካላረጋቸው አይሆኑም። ሰው ስለተመኘ አይደለም። ምኞት free ነው። ነፍጠኛው ግን ለሰው መጥፎ ነገር የተመኘ፣ ለሰው የበታችነትን የተመኘ የበታች ሆኖ እየቀረ ነው ያለው ነፍጠኛው የበታች። እነሱ ግን አልገባቸው። እነሱ እውቀት ያላቸው ይመስላቸዋል። አዋቂዎች ራሳቸውን አድርጎ ብዙ ያስባሉ ምናምን፣ ግን የበታች ኢትዮጵያ ውስጥ እየሆኑና እንዶ እኔ ለነፍጠኛ አሁን ያለውን ጦርነት ምናምን ተውት። ለነፍጠኛ ማሰጋኝ ነገር ምን ታውቃላችሁ? ይህን ጦርነት በታምር አብይ አያሸንፍም። ይህን እነግራቸዋለሁ። ይህን ጦርነት አብይ አያሸንፍም። ይሄ ጦርነት የብሔር ብሔረሰቦች ላይ የተከፈተው፣ ብሔር ብሔረሰቦች ላይ የተከፈተው፣ አንድ ብሔር ላይ ትግራይ ላይ ወይ ኦሮሞ ላይ ወይ አንድ እንትን ላይ አይደለም። ብሔር ብሔረሰቦች ላይ ይሄ ጦርነት የተከፈተው። ይሄን ጦርነት ደግሞ ተባብረን በምናደርገው መንገድ አነሰን በዛ ሁሉም እንደ አስተዋጽኦ አድርጎ ይቀለበሳል። አብይም ይጠፋል። ሁሉም ነገር እንትን። ነፍጠኛ ግን ለአንድና ለመጨረሻ ጊዜ ኢትዮጵያ ውስጥ ለሰው ልጅ ሁሉ የውሃ ልክ ነን እንዳላለው ሁሉ የመጨረሻ የበታች ሆኖ የሚቀሩ ይመስለኛል። ብዙ ነገር እኔ የማየው ነገር አለ፣ እነሱ የማያውቁት ብዙ ነገር። Honestly እኔ አዋቂ ነኝ በጣም ለማለት አልፈልግም፣ ግን ብዙ ያልኳቸው የተናገርኳቸው ነገሮች ሆኖ ስላዩዋቸው ነው በህይወቴ። ነፍጠኛ ወይም ደግሞ የአህዳዊን ስርዓት የሚደግፉ ወደ አይምሯቸው ተመልሶ ከህዝብ ጋር ካልቆሙ፣ በውሸት ብቻ ራሳቸውን እያታለሉ አብይ እዚህ ጋር የሆነች እንትናን ያስኳት እኮ የሆነች ከተማን ያስኩኝ ስላቸው ኦ ያዘ ብሎ ሁሉም ሚዲያቸው ምናምን የማራግብ በውሸት ውሸት የሆነ ነገር ሲሆን አብይ ምን ያደርጋል? ባለፈው ኦሮሚያ ላይ ወለጋ ላይ ራሱ ሄዶ ገሎ አብይ ኦ ኦነግ ሸኔ ገደለ ምናምን፣ ኦ ኦነግ ሸኔ ጽንፈኛው ምናምን፣ እነዚህ ዘረኞች ምናምን። እንደዚህ እስከ መቼ? እንደ ከብት እኮ ነው አብይ እኮ የተጫወተባችሁ ነው። ነፍጠኛ አልገባውም እንጂ እውነቴን ነው የምላችሁ። አብይ ነፍጠኛን ጭንቅላታችሁን ገምቶ አይቶ እነሱ የሚፈልጉትን መዝሙር መስማት የሚፈልጉትን መዝሙር ያውቃል። ምንድን ነው? ኢትዮጵያ የሚለውን ነገር፣ ኢትዮጵያ አትወድቅም፣ ኢትዮጵያ አትፈርስም፣ ኢትዮጵያ አትሸነፍም፣ ኢትዮጵያ እንደዚህ ምናምን እሱን ይፈልጋሉ መስማት። እሱን እያሰማቸው እየወሰደ እየማገዳችሁ ነው ያለው።
ይሄም ሰውዬ እንደዛ ነው፣ ነፍሱን ይማር። ይሄ ሰውዬ በስሜት ብዙ ነገር ተናግሯል። እኔ አሁን እሱ በህይወት ምድር ላይ የለም፣ አልኮን ነው ሄዷል፣ ምድር ላይ የለም። ግን በጣም አጸያፊ ነገር፣ ሰውን የሚያሳዝን ነገር ይናገር ነበር። ለሰው ሞት ይመኝ ለአንድ እንዴ በፖለቲካ ከጀዋር ጋር በፖለቲካ ይለያያሉ። ግን ጀዋር መሞት አለበት፣ መሰቀል አለበት ኢትዮጵያ አንድ ለመሆን ብሎ ያለቅስ ነበረ ወጥቶ ሚዲያ ላይ። ዛሬ ግን ጀዋር አለ በህይወት፣ ሌላውም አለ። እሱ ግን ለዚች አንዳንዶች ነፍጠኞች የምታረጉትን ነገር አቁሙ። እስቲ እንስማ ትንሽ።
ዛሬ ወር ሆኗል። እንደሱ ሀሳብ ቢሆን ወር በጀዋር መታሰር አገር ቀውጢ መሆን ነበረባት። አገር መደበላለቅ ነበረባት። መደበላለቅ ከነገ ዛሬ ጓጉቶ የሚጠብቀው ሁሌ ለጀዋር ሲል ህዝብ አመፀ ነው። እሱን ነው ሬዲዮና ቲቪም የጠየቀው፣ ያንኑ መስማት ስለሚፈልግ ነው። ሬዲዮና ቴሌቪዥን አምጡልኝ ያለው ያንኑ መስማት ስለሚናፍቅ ነው። ተስፋው ያ ነው፣ ፍላጎቱ ያ ነው። ያንን በየቀኑ አንድ ቦታ ላይ ተስፋ ማድረግ ይፈልጋል። ለራሱ ተስፋ ተስፋ ግድ ነው። ተስፋ
አያችሁ፣ አንዳንዴ ውሸትንም መጨማምሮ የሌለ ነገር ለሆድ መደገፍ ያለ ነው ፖለቲካ ፓርቲ። ብዙ ሆዳሞች፣ ብዙ ባንዳዎች ለሆዳቸው ብቻ ለመሙላት ፖለቲካ ውስጥ የገቡ ሰዎች አሉ። ብዙ ከሱም ጭምር፣ ነፍሱን ይማር፣ ከሱም ጭምር እንደነ መሀል ሜዳ፣ አቤት ቶኪቻው፣ የተለያዩ ሰዎች እነ 360 YouTuber ኦች፣ top YouTuber ኦች የሆኑ ለሆድ ብለው የገቡ ፖለቲካ ውስጥ አሉ ምናምን። ግን እንደው እግዚአብሔር እንኳን አንዳንዴ እኔም አልዋሽም አይደለም፣ እዋሻለሁ። እኔም ግን ብዙ ነገር ጨማምሬ አደማምቄ ውሸትን ብቻ እውነት አስመስዬ ማውራት ትንሽ ይከብዳል፣ ትንሽ ይከብዳል። ይሄ ሰውዬ እንዳለ እውነቴን ነው የምላችሁ። እሱ አሁን እሱ እግዚአብሔር ጋር ነው ያለው። ግን እኔ እሱ በሌለበት የሌለ ነገር ልወነጅለው ፈልጌ አይደለም። ግን አንዳንድ እንደው ከልብም አንዳንድ ሰው ይቀርም እንድለው ነው ይሄን ነገር እንትን የምልህ። ለምን የሰው ልጅ ያጠፋል ብዙ ነገር፣ ግን የሌለ ውሸት everyday እየፈጠረ የማወራ ሰው ነበረ። ብዙዎች ደግሞ አዎ አንተ ኢትዮጵያ ነፍጠኛ የሚወደው እንትን ነው፣ ነፍጠኞች የሚወዱት ነገር፣ ኦ አንተ እውነተኛ ኢትዮጵያዊ ነህ፣ ኦ ዮናስ አንበሳው አንተ እኮ አንተ አጋላጭ እያጋለጥካቸው ነው፣ ሚስጥራቸውን እያወጣም ነው። ምንም እኮ ያወጣው ነገር ውሸትን fabricate አድርጎ ህዝብና ህዝብን ማባላትና አንድ የሚፈልገውን አብይ አህመድን፣ አብይ ማለት ጽንፈኛ ወይም ደግሞ ጽንፈኛ ማለት ጽንፈኛ ነው አብይ by the way የምን ጽንፈኛ እንደሆነ አላውቅም። ወይ የኤርትራ ጽንፈኛ ይሆናል፣ ኦሮሞ አይደለም። ለምን እሱ እንደዛ ነው ያለው እና ጽንፍ ይዞም ከእንትን የሚል ሰው ነው። ሰውን የምጠላ ሰው ነበረ ይህ ሰው። ግን እግዚአብሔር ማን ለዚህ እኮ ቅድም ያልኳችሁ እግዚአብሔር ማንን ቀድሞ እንደሚወስድ አይታወቅም። ጉድጓድ ለሰው ልጅ ስንቆፍር፣ አርቀን ስንቆፍር ማን ዘሎ እንደሚገባበት አይታወቅም። ይህ ሰውዬ ሁለት ብሔሮችን አትኩሮ በጣም በማስጠላ መንገድ ይጠላና ይናገር ነበር። ዛሬ ግን ቁጭ ብሎ ምንድን ያለው የሆነ ቪዲዮ ላይ በቃ ወዳጆቼ እዚሁ ጋር ልሰናበታችሁ ነው አለና ተሰናበተ። አልተመለሰም። በቃ ክፉ ተናግሮ ተናግሮ ለንስሐ እንኳን አንዳንዴ ጊዜ የለንም። ንስሐ እንኳን ለመግባት ጊዜ የለንም። አንዳንዴ ንስሐ ለመግባት ራሱ እኔ አላወራም አይደለም፣ ስናደድ አወራለሁ ብዙ ነገር፣ ግን ካወራው በኋላ ራሱ ያን ነገር አስባል ምንድን ነው ያወራው ምናምን ብዬ። እንደዚህ አይነት ሰዎች እኔ አሁን እሱ እንትን ቦታ ነው ያለው፣ ግን የኦሮሞን ሕዝብ የሚያሳዝን ነገር ብዙ ተናግሯል። ብዙ ነገር የትግራይን ሕዝብ የሚያሳዝን ብዙ ነገር ተናግሯል። የሰውዬ ብዙ ነገር በጣም ትንሽ ስሙትና ከዛ ጨርሰዋለሁ።
ከሌለ የሰው ልጅ በህይወት መኖሩም እንትን ነው የሚሆንበት። ስለዚህ ያንን ተስፋ የሚሰጠው መስሎ ስለታየው ነው። ግን እኔ ሁሌ የምጠይቀው እንዲህ ነው። ጠበቃውን የመጀመሪያ ጠበቃው ጋር ሲገናኝ መጀመሪያ የሚጠይቀው ያንን ነው። እንዴት ነው ነገሮች እንዴት እየሄዱ ነው? ህዝቡ አመፀ በቃ ወይስ ረሳኝ ይላል። ይሄ ውለታ የማይቆጥር
ጀዋር በህይወቱ እንደዚህ ብሎ አያውቅም። ጀዋር ለኦሮሞ ህዝብ እንቁ ነው። ጀዋር ልንገራችሁ፣ ጠበቃውን አሁን እሱ ያለው ምንድን ነው? ውሸት ነው። አሁን እሱ እንትን ያለው ዋሽቶ ነው የሞተው። ግን እኔ ያሳዘነኝ ነገር ዋሽቶ መሞት ነው። የማስጠላኝ ነገር ሰው እንዴት ዋሽቶ ይሞታል? እውነት እውነት ያለውን ነገር ውሸትን ተናግሮ ለምን ይሞታል የሰው ልጅ?
ሰው ያልተናገረውን ነገር ልክ እንዳዳመጠ ነገር አንድ ቀን ጀዋር ለህይወት ሰስቶ አያውቅም። ጀዋር ገና ትግሉ ላይ ያለ እኔ ለህዝቤ የህይወቴን ዋጋ ለመክፈል በማንኛውም ሰዓት ዝግጁ ነኝ ብሎ እንትን ያለው፣ ጠበቃውን ጠይቆ እንደዚህ ብሎ ብሎ የሆነ የተለያዩ ነገሮችን fabricate አድርጎ ሰው ማውራትና ባወራው ነገር እንኳን ጸጽቶት እንኳን አንድ ቀን አስቦ እግዚአብሔርን ይቅርታ ሳይጠይቅ መሞት ያሳዝናል። እውነት ያሳዝናል። እኔ አሳዝኖኛል በበኩሌ።
ህዝብ እንዴት ይረሳኛል? እንዴት አስሬ እንዴት ዝም ይላል? እንዴት ወጥቶ አያምፅም? ይሄ ነው ውለታችን። ያን ሁሉ በረሃ፣ ያን ሁሉ ረሃብ፣ ያን ሁሉ ጦርነት፣ ያን ሁሉ ያሳለፍኩት እንደው እንዲሁ በከንቱ ይቅር። እንደዛ ነው የሚለው እሱ ሶፋ።
አፉን ሞልቶ ነው ያለው። እንደዛን የሚል ጀዋር አለ። ያን ሁሉ ጦርነት፣ ያን ሁሉ ራብ አሳልፈ ምናምን። መቼም ሌላም እንኳን ባያውቅ የኦሮሞ ሕዝብ፣ መላው የኦሮሞ ሕዝብ እዚህ ውስጥ ያለ ያውቃል ጀዋርን ማን እንደሆነ፣ ጀዋርን እናውቀዋለን። ጀዋር ለህይወቱም የሚሰስት ሰው አይደለም። እንደዚህ አይነት ተራ የወረደ ንግግር የሚያደርግ ሰው አይደለም። ይህ ሰው ግን እንደዚህ ነው የምናገር ብሎ እርግጠኛ ሆኖ የተናገረው። ዛሬ ግን ጀዋርን ቀድሞ አመለጠ። ለጀዋር ሌላ ነገር እያሰበ፣ እየተመኘለት፣ እየጸለየ ያን ነገር እንደሆነለት እሱ መረሸ በአቋራጭ። ለዚች አጭር ህይወት ሰው ክፉ ያወራል። አንዴ እስቲ አሁንም ትንሽ እስቲ ስሙት። ሌላም ነገር እስቲ ለምን ገና ሌላውንም አሰማችኋለሁ። ለምን አንዳንድ ጊዜ ሰዎች መማር አለባቸው እንደዚህ ያን ነገር፣ especially individual ም politically እንዳልኩኝ ለመለያየት እንችላለን። የፈለግነው ሰው የሚደግፈውን የፈለገው መደገፍ ይችላል ምናምን። ግን አንዳንዴ ሰውን ስለጠላን ስም እያወጣን ብዙ ነገር እንትን ማለት ትንሽ ይደብራል። እና እስቲ አሁንም ትንሽ አዳምጡትና ከዛ
ነገር የሚደረግበት ሰዓት አይደለም። ይሄ ነገር አይደለም። ብዙ የምሁሮች፣ ብዙ የ law ሰዎች፣ ብዙ የመንግስት አካላት ጠቅላላ ያሉበት የሚያዩት የሚከታተሉት የፍርድ ሂደት ነው። ይህንን ዶክተር ዳኛቸውም ሲናገር ሰምተናል። በኢትዮጵያ ውስጥ ትክክለኛ የፍርድ ሂደት እየተደረገ ነው ከተባለ ያሁን የሚካሄደው ነገር ነው ብሏል።
አስቡ እንግዲህ ይሄ ሰውዬ ዮናስ ይምሩ በህይወት የለም። አሁን ኢትዮጵያ ውስጥ በኢትዮጵያ ታሪክ አሁን እየሄደ ያለው ነገር ትክክለኛ ይሄ ነው። የነፍጠኛ አስተሳሰብ ይሄ ነው። በቃ ነፍጠኛ ማለት ለሌላው ሞት የሚመኝ፣ የሌላው ሞትና ስቃይ ለሱ ትክክለኛ የሆነ ደስታው ነው። ደስታው ነው። የነፍጠኛ ደስታ ነው። ለምን ሌሎች ከሰው በታች ሲሆኑ ሲሞቱ ማንነታቸው ሲጠፋባቸው ትክክለኛ ነገር አሁን ይሰራን ያለ አሁን ገና ነው። አሁን እኮ አብይን እንደዛ እኮ ነው። አብዮት የተባለውን ሰውዬ እንደዛ ነው እኮ የገፉት፣ ሰውየውን ወደ ትግራይ ያዘመቱት። ትግራይን ሄዶ እንደወራ ያስደረጉበት ምክንያት እንደዚህ በስሜት ገፋፍቶ ነው። አሁን ትክክል እያረክ ነው። ኦሮሞ ስገል፣ አብይ ሄዶ ኦሮሞ ስገል፣ ኦ አሁን ትክክል ኢትዮጵያን እያስከበርክ ነው። ኢትዮጵያን አንድ እያረክ ነው። ትግራይን ሄዶ ስወር ኢትዮጵያን አንድ እያረክ ነው። ብርቅዬ የኢትዮጵያ ልጅ አንተ አብይ ብርቅዬ የኢትዮጵያ ልጅ፣ እውነተኛ የኢትዮጵያ ልጅ ይሉታል ምናምን። እንደዚህ ነው ማታለያ system ኣቸው እንደዚህ ነው። እንደዚህ ነው የሰው ልጅ እንትን የሚለው። ከዛ በኋላ አገር እርስ በራስ ስንባላ፣ አገር ስትታመስ ጥቅማቸውን ማስከበር ይፈልጋሉ። እሱን እንኳ አይፈልጉትም፣ ከልብ እንኳ አይፈልጉትም። አብዮትን አብይን አይፈልጉትም ነፍጠኞች። ግን ነፍጠኞች አንድ የማያውቁት ነገር አለ። ልክ እንደ መስፍን ፈይሳ አይነት በግ፣ እንደ ሊቀ ሴጋ ቶሎሳ ሴጋ እንደዚህ አይነት ከብት፣ እንደ አብዮት አሻግሬ አይነት እንስሳ ሰብስቦ ኢትዮጵያዊ ይሉታል ምናምን። ኢትዮጵያዊ ስሉት እሱ ደርምሶ ነው፣ በቃ መገነዳደስ ነው። ሌሎች ኢትዮጵያ ነው፣ እነሱ እንደዛ ነው፣ መዝሙራቸው ኢትዮጵያ ነው። ግን አብዮትና ነፍጠኛ አንድ የተነቃቁ ነገር አለ። አንድ ፊልም ተበላልተዋል። አብዮትም ነፍጠኛን ኢትዮጵያ ኢትዮጵያ የምትለውን ነገር በጣም ይወዳል። ያችን ነገር ስለባነነባቸው ምንድን ያደረገ እንዲህ ለሀገራችን ኢትዮጵያ አትበተንም፣ ኢትዮጵያ አንድ ናት፣ ኢትዮጵያ አትበተንም፣ መሬትን አስመልስ እያለ ይኸው 500 በአንድ ቀን 500። እንግዲህ 500 አንበጣ አልሞተም፣ የሰው ልጅ ነው የሞተው አይደል እንዴ? 500። ይሄን please የአማራ ገበሬዎች ይሄን ቆመ ጠብቀኝ ጠመንጃችሁን ይዛችሁ አሸልሉ። እንዴ እኔ እውነቴን ነው የምላችሁ። እኔ የአማራ እኔ ማን ነው አማራም እንደሞት አልፈልግም። መብቴን እታገላለሁ፣ ታግዬ አገኛለሁ። ግን ምስኪን አንዳንድ ከብት ምናምን ኡኡ እያለ ሮጦ ዘሎ ጫካ መገባ አይደለም። የምትታገልለትን አላማ ወቅ። አሁን የአማራ ፖለቲካ ትንሽ ያጦዘው ነገርና ግራ ያጋባቸው ነገር አሁን የትግራይ ፖለቲካ ከጀመረ የዛሬ 50 60 ዓመት የጀመረው የትግራይ ፖለቲካ long time ከዛ በላይም ሊሆን ይችላል። የኦሮሞም የዛሬ 40 50፣ የዛሬ 50 60 ዓመት ነው። Especially liberation front ኦች TPLF፣ OLF፣ EPLF ነው ምናምን የኤርትራ ምናምን ሻዕቢያ ሲፈጠሩ የተፈጠሩበት ምክንያት ነበራቸው። ያኔ ከአማራ ፓርቲ አልነበረም። ለምን? ምንም የተጨቆኑበት ነገር የለም። አልተጨቆኑም እንደ ብሔር። ያኔ አማራ power ነበራቸው፣ ስልጣን ላይ ነበሩት። ፈላጭ ቆራጭ ዛሬም እነሱ ናቸው። ለዛ ነው ይሄ የብሔር ፖለቲካ ትንሽ ረቀቅ ያለ ነው። ትግራይ ጋር እና ኦሮሞ ጋር ስኬድ ረቀቅ ያለ ነው የብሔር ፖለቲካ። ያውቃል፣ መስመሩን ያውቃል። ሰውን የመጉዳትና ያለመጉዳትን መስመር ያውቃል። ለምን? Experience የሚባል ነገር አለ። ለረጅም ጊዜ experience አለው። የኦሮሞ ህዝብ የብሔር ፖለቲካን ለረጅም ጊዜ experience አድርጎታል። የትግራይ ህዝብ አድርጎታል። የኤርትራ ህዝብ አድርጎታል። ሌላው የሲዳማው ህዝብ የብሔር ፖለቲካ ምን እንደሆነ ያውቋል፣ መስመሩን ያውቋል። ሌላውን አይገጭም። የአማራው ደግሞ ገና fresh ነው። ከዚህ ጋር ይላተማል፣ ከዛ ጋር ይላተማል፣ ከዛ ጋር ይላተማል። ያ ደግሞ ድሃውን ምስኪን የተባለውን የአማራ ህዝብ እያስጨረሰ ነው ያለው፣ እያስቆለው ነው ያለው፣ እያስቆለው። 500 እኮ እነ ታማኝ በየነ እኮ ወይ ደግሞ እነ አበበ ገላው እዚህ ቁጭ ብሎ በአንድ ደቂቃ ፌስቡክ ላይ ጽፋሉ። እዛ ጋር ደግሞ ኧረ መሬት እናስመልስ ይባልና ይቆላል። ከማን ላይ ነው መሬት የምታስመልስ? ከራስ ህዝብ፣ ከሀገር ልጅ፣ ከትግራይ ህዝብ ነው። ወልቃይትን አስመልስ፣ እንትንን አስመልስ። ወልቃይትን እኮ ማስመለስ ካለበት የአማራ ህዝብ በመነጋገር ቁጭ ብሎ ከትግራይ ህዝብ ጋር ተናግሮ ይሄ ይሄ ነው ድንበር፣ ይሄ ነው አገር፣ ይሄ ነው ብሎ ማስመለስ ይችላል። ግን ትግራይን ሰብራለሁ ብለህ ሮጠህ ብትሄድ ታልቃለህ። እና የአማራ ፖለቲከኞች የታሪክ ተጠያቂ ይሆናሉ። Especially እውነተኛ የአማራ ልጅ የሚል ካለ፣ ስለ አማራ ህዝብ የማስብ ካለ፣ ለአማራ ህዝብ በእውነት የማስብ ካለ ዛሬ የአማራ ፖለቲከኞች ወይም ደግሞ elite የተባሉ ጽንፈኞች ይሄን ህዝብ እየተጫወቱበት ነው፣ እየተጫወቱበት ነው። እኔ ምስኪን አይደለም፣ ምስኪን ገበሬ ምናምን ሄዶ ሞት አይደለም። ምስኪን ገበሬ፣ ምስኪን ገበሬ፣ የአማራ ገበሬ ምስኪን የትግራዩን ህዝብ እኮ ለመውረር ነው። ምስኪን ገበሬውን የትግራይን ህዝብ ለመግደል አይደል እንዲህ እየሄደ ያለው። የትግራይ አክቲቪስቶች ደግሞ ያን ነገር አቁሙ። አንዳንድ አክቲቪስቶች አሉ፣ ኦ ምስኪን የአማራ ገበሬ ምናምን እንደዚህ። ምስኪን የአማራ ገበሬ እኮ ምስኪኑን የአንተን ገበሬ ልገል እየሄደ ያለው። ንገረው ትክክለኛውን ነገር። ያ ማለት ተጣሉ መጣላት ሰው አለበት አይደለም። ንገረው ምናምን ምስኪኑ የትግራይ የአማራ ገበሬ እናንተ የምትሉ ምስኪኑ የትግራይ ገበሬ ገላለሁ፣ ትግራይን አስመልሳለሁ፣ ጨብጣለሁ ጨብጣለሁ ያለው እኮ ያ ሰውዬ እኮ የተማረ ሰው አይደለም። ሁሉ ሰው ያውቀዋል። ትግራይን እንጨብጣለን ያለው ሞት ሞት ጨብጦት እሱ ራሱ ሞት መካከል ያለ ሰው ትግራይን እንጨብጣለን ያለ ሰውዬ ገበሬ ነው። የአማራ ገበሬ ነው። እና የአማራ ገበሬዎችም ተረጋጉ። ኢትዮጵያን ወደማይሆን ነገር ትመራላችሁ። ግን መጨረሻ ላይ ድል የፌዴራሊዝም ኃይል ድልን እንደሚጎናጸፍ ምንም ጥርጥር የለብኝም። ምንም አልጠራጠርም። ምንም አልጠራጠርም። ሻዕቢያ ዝም ብሎ ነው። ሻዕቢያ ፉከራ ነው። ሻዕቢያ አቅም የለውም ምንም። Economically ኤርትራ ሞታለች። አሁን ብዙ ነገር ስለማት ነው። Economically ኤርትራ የለችም። ይህ ሰውዬ ኢሳያስ የኤርትራን ህዝብ ገድለዋል። በጣም በጣም ገድሎታል የኤርትራን ህዝብ። የኤርትራን ህዝብ ገድሎ ጭንቅላታቸው ላይ ቁጭ ብሏል። ኤርትራ ሰው አሁን አንዳንድ ሰው የማስብ 98 ላይ፣ which is እንደ ፈረንጅ በኢትዮጵያ think 91 ነው 92 ላይ፣ ያኔ በኢትዮጵያና በኤርትራ መካከል የተነሳውን ጦርነት፣ ያኔ የኤርትራ ህዝብ ሞራል ነበረው። አዲስ ተገንጥሎ አገር ተገንጥሎ አገሩን ማቆየት ይፈልጋል። ሞራል ነበረው። ሁሉም ወደ ጦር ሜዳ ሄዶ ድንበሩን ለማስከበር። ዛሬ ኤርትራ ሄድና ተዋጋ ብትለው ሞራል የለውም፣ ለመዋጋት የለውም ሞራል። ሞራሉ ሞተዋል። ለምን? ኢሳያስ ነው የገደለው። ያን የኤርትራ ህዝብ ፈሪ ሆነው ምናምን አይደለም፣ ጀግና ነው። ግን ኢሳያስ ነው የገደለው ያን ሞራላቸው ነው። እና አብዮት ኢሳያስ ያድነኛል ብሎ እየሞከረ ነው፣ ግን ብዙ ቦታ ላይ ሽንፈት አጋጥሞታል። አክሱምን ያዝናሉ ሚዲያዎች፣ የተለያዩ ሚዲያዎች ዘገቡ። አክሱምን እንኳን መያዝ አይደለም አልቀረቡም እዛ አካባቢ፣ አክሱም አካባቢ ያን ከተማ ያዝን፣ ማይካድራ ምናምን እንትንን ያዝን፣ ያን ያዝን በመያዝ እኮ ትግራይ አልቃ አፍሪካን። እኔ የብልጽግና ወይም ደግሞ የአብዮት ወደ ፍርፋሪ ለቃሚ፣ እኔ የኢትዮጵያ መከላከያ ያላቸው፣ ይቅርታ አድርጎልኝ። ለምን? የኢትዮጵያ መከላከያ ለኢትዮጵያ የቆመ ከሆነ ነው። ለኢትዮጵያ ሕዝብ የቆመ ከሆነ ብቻ የኢትዮጵያ መከላከያ ሰራዊት ብዬ እጠራዋለሁ። ግን ለሆዱ የቆመ የአንድ ሰውን፣ የአንድ ግለሰብን ስልጣን እድሜ ለማራዘም ጊዜውን እያራዘመ ያለ ሰው የኢትዮጵያ መከላከያ ብዬ አልጠራውም። የአብይ ፍርፋሪ ለቃሚዎች አቅማቸው ዜሮ ነው። ዜሮ ላይ ገብቷል። ዜሮ ላይ ገብቷል። ልንገራችሁ፣ ዜሮ ላይ ገብቷል። Lose እያደረጉ ነው። Lose እያደረጉ ነው። ኦነግ፣ መላው የኦሮሞ ሕዝብ ማወቅ ያለበት፣ ሌላው ደግሞ መላው የኦሮሞ ሕዝብ ማወቅ ያለበት፣ እውነት ነው የኦነግ ፖለቲካ ውስጥ ችግር ነበር ለዘመናት። ያ ችግርም ደግሞ ኦነግን የተለያዩ ቦታ ላይ ከፋፍሎት ነበር። ከዛ ውስጥ ግን መጨረሻ ላይ ሁሉም ሰው ለውጥ ብሎ ወደ ኢትዮጵያ ሲመለስ ዛሬ በመሮ የሚመራ ክንፍ ወደ ኋላ ቀርቶ አይ ይሄን ለውጥ እስቲ ልመልከት ብሎ ወደ ኋላ የቀረ ክንፍ ነበረ። አሁን እነሱ ሸኔ ምናምን ብሎት አይደለም። ሸኔ የሚባል ነገር የለም። ሸኔ የሚባሉ አሁን አሰማችኋለሁ። ስለ ሸኔዎች ደግሞ ሸኔዎች እነማን እንደሆኑ አሰማችኋለሁ። ይሄ ኦነግ ወደ ኋላ ቀርቶ ራሱን አደራጀ። ራሱን አደራጅቶ በ2 ሳምንት ኦነግን እናጠፋለን ብሎ አብዮትና ጭፍሮቹ እና ታከለው ማልኩኝ እነ ያ ማነው ባሪያው ማን ነበር ያኛው ባሪያው? ታዬ፣ እነ ታዬ እናጠፋለን ብሎ ወለጋ ላይ በሄሊኮፕተር ምናምን ጦርነት ጀመሩ። አንድ አመት ከምናምን ተዋግቶ ምንም አልቻሉም። ከዛ ምንድን ያለው ለኢትዮጵያ ተመልሶ ኦነግን ደምስሰን አጠፋን ጨርሰን ኦፕሬሽናችንን ጨርሰን ተመልሰናል አሉ። በዛሬ ዕለት ልንገራችሁ፣ በዛሬ ዕለት ወለጋ 85% ኦነግ እጅ ነው ያለው፣ ተቆጣጥሮት እንዳለ ከተማዎችን በጦርነት ኃይለኛ ጦርነት ነው ያለው። ኢንተርኔት ላለፉት 7 ቀናት ኢንተርኔት ወለጋ ላይ የለም። ይሄን እነ ቢቢሲ ዘግቦታል፣ እነ ዶቼ ቬሌ ዘግቦታል። የተለያዩ ትላልቅ ሚዲያ የተባሉ ሲዘግቡት ነበር። 85% ወለጋ ኦነግ እጅ ላይ ነው ያለው፣ የጃልመሮ ሰራዊት እጅ። ሌላኛው ደግሞ በሸዋ በኩል ደግሞ በሸዋ በዚህ በሰሜን ሸዋ እና በእንትን በኩል ሙገር አካባቢ፣ ሙገር ላይ፣ ሙገርን ታውቃላችሁ፣ ከአዲስ አበባ ወደ 40 ምናምን ኪሎ ሜትር ነው። ሙገር ላይ ኦነግ ብዙ ቦታ ተቆጣጥሯል። ብዙ ቦታ አዲስ አበባ ቀርቧል። እንገራችሁ የኦሮሞ ሕዝብ አመንም አላመንም የፈለገ የፖለቲካ እንትን ሊኖራችሁ ይችላል፣ ላታምኑ ይችላችሁ። ኦነግ አዲስ አበባ ልገባ ትንሽ የቀረው ቀርቧል። አዲስ አበባ ለመግባት ምንድን ነው ማድረግ ያለብን? በጉጂ በኩልም ትልቅ ጦርነት ያለው እንዴት ነው መርዳት ምንችል? የትግራይን እናቶች ሁሌ በጣም ነው የምወዳቸው። እውነቴን ነው፣ respect ነው የማደርጋቸው። በጣም ነው የምወዳቸው የትግራይ እናቶች። ለምን? ጀግኖች ናቸው። እውነት የትግራይ እናቶች ጀግኖች ናቸው። የኦሮሞ እናቶችም